ሰውን የውስጡ ሲያይ የውጭ ማሰብ ለምን ይጠቅማል? ለአካል ጉዳተኛ ሰዎች መብት በሀገራችን ኢትዮጵያ የተለያዩ ውሳኔዎች፣ ፖሊሲዎች ይነገራሉ። አውደ ጥናት ይካሄዳል፣ በዓል ይከበራል፣ ወዘተ። ግን በዚህ መሃል ሁል ጊዜ የሚገለጽ መንግስት ያመቻቻል፣ መንግስታዊ ያልሆነ ድርጅቶች ደግሞ ይከታተላል፣ ያስፈጽማል። ይሄ የመንግስት ስራ ነው እየተባለ ሁሌ የሰለቸው ንግግር ይደረጋል። ለእኛ ለአካል ጉዳተኞች የተረፈን ግን እንዲሁ የለም። መንግስት አዎ ይላል መልሱ አካቶ የሚል። ይህንን ቃል አካቶ አካል ጉዳተኛ፣ ባለስልጣን፣ የመንግስት ሰራተኛ የማያውቅ ያለ አይመስለኝም። ግን ምን ሆነ ነው ጉዳዩ? እንዲሁ መንግስታዊ አይን የሆነውን ህዝቡ እንደ አምባሳደር የሚመለከተው መንግስታዊ የልማት ድርጅት እንዲህ ብሎ ተነግሮለታል። እንዲሁ በመንግስታዊ ሹመኞችና በመንግስታዊ አካል። ጤና ይስጥልኝ። ይህ የህይወት ጉዞ ሚዲያ ቻናል ነው። የህይወት ጉዞ ሚዲያ ቻናል በአካል ጉዳተኞች የሚደርሰው ተጽዕኖና የአካል ጉዳተኞች ሁኔታዎችና አካል ጉዳት አይነትን እየዘረዘረ በየሳምንቱ የሚያቀርብላችሁ ነው። የአካል ጉዳተኞች ጉዳይ የኔ ጉዳይ ነው ብሎ ለሚያዳምጠኝ መልካሙ በመመኘት ሳቀርብ የጎደለውን አለ የምትሉ ደግሞ ከእናንተ ሀሳብና አስተያየት እፈልጋለሁኝ። መልካም ዝግጅት። የአቀራረብ መንገድ በዚህ ይገለጻል። በኢትዮጵያ ሕዝብ እንደ አምባሳደር የሚታየው አየር መንገዳችን አካቶ የማህበራዊ አቃፊነት ፖሊሲ ማለትም በሌሎች መስሪያ ቤቶች የሚሰራው ስራ እንዲህ የሚል ይዘት አለው። አድልዎና መገለልን የሚያስወግድ የግንዛቤ ስራ መስራት፣ ተግባራዊነቱን ክትትል ማድረግ፣ አካል ጉዳተኞች በአገልግሎትና ማህበራዊ ዘርፍ ያለውን ተሳትፎ የሚያበረታታና ግንኙነት የሚያጠናክር የሚያሳድጉ መርሃ ግብሮች ማዘጋጀት እንዳለበት ይደነግጋል። አየር መንገዱ ግን ለምን ዘነጋው ነው ጥያቄው። በኢሰመኮ ተዘጋጅቶ ለፓርላማ የቀረበ ሙሉ ሪፖርት አቀርባለሁኝ። ምክንያቱ ሙሉ ሪፖርቱ ሙሉ ይዞቱ በአካል ጉዳተኞች ያለው ይዘት ምንድን ነው የሚመስለው? በአንድ በኩል ስናየው የኢትዮጵያ ሰብአዊ መብት ኮሚሽን ስለ አካል ጉዳተኞች ተቆርቁሮ ይህን ያጠናው ጥናት በበጎ ስናይ በኢትዮጵያ አየር መንገድ ወይም አምባሳደር ብለን በምንጠራው የሚተገበሩ በሀገር ውስጥ ያሉት ደግሞ ምን እንደሚያሳይ ለማሳየት ሙሉ ይዘታው መኖር አለበት ብዬ ስላመንኩበት ነው። በኢትዮጵያ አየር መንገድ በሀገር ውስጥ በረራ የአካል ድጋፍ brace ወይም ዊልቸር የሚጠቀሙ አካል ጉዳተኞች መንገደኞች የሚፈተሹበት ስፍራ፣ የአካል ድጋፋቸው ለማውለቅና መልሶ ለማድረግ የሚያመች ማረፊያ አልጋ ወይም አግዳሚ ወንበር በሌለው አዳራሽ ውስጥ በኮንቲነር በመከለልና በመጸዳጃ ክፍል ውስጥ መኘት መሆኑን፣ ይህም ነፃነታቸው የሚጋፋ መሆኑን ማረጋገጡን የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ አስታወቀ ይላል እሱ። እንግዲያውስ ይህንን መንግስታዊ ድርጅት ነው እንግዲህ የገለጸው። ኮሚሽኑን ያስታወቀው የአየር ትራንስፖርት አገልግሎት ለአካል ጉዳተኞች ያለውን ተደራሽነት ሁኔታ በተመለከተ አካሄድኩት ያለው የሰብአዊ መብት ክትትል ሪፖርት ሐሙስ ታህሳስ 10 ቀን 2017 ዓ.ም ይፋ ባደረገበት ሪፖርት ነው። ኮሚሽኑ በቦሌ ዓለም አቀፍ አውሮፕላን ማረፊያ፣ በባህር ዳር፣ በጅማና በሐዋሳ አውሮፕላን ማረፊያዎች አካሄድኩት ባለው ክትትል አሳሳቢ ያላቸው ጉዳዮችንም ዘርዝረዋል። አንድ በአንድ። የአየር ትራንስፖርት የማጓጓዣ ዘዴዎች የአካል ጉዳተኞች መንገደኞች ከጉዳት አልባ ወይም ጉዳት ከሌለባቸው ሰዎች መንገደኞች እኩል ተጠቃሚ እንዲሆኑ ምቹ ተደራሽና አካታችነት አገልግሎት ሊሰጥ ይገባል ያለውን ኮሚሽኑ የአየር ትራንስፖርት ምቹ ተደራሽ አገልግሎት ማግኘት ጉዳይ በተመለከተ በአካል ጉዳተኞች መንገደኞች በተደጋጋሚ ቅሬታ ሲቀርብበት መቆየቱ አስታውቋል። መብታችን ተነካ፣ ተደራሽነት የለም፣ መንግስት የሚለውና እናንተ የምትተገብሩት የተለያየ ነው ብለው ሲሞግቱስ አልሰማም ማለት ነው። ሪፖርቱ እንደሚያመለክተው በባህር ዳር የአካል ድጋፍና ለማውለቅና መልሶ ለማድረግ የሚያመች ማረፊያ አልጋ ወይም አግዳሚ ወንበር በሌለ ቦታ ላይ ፍተሻ ይከናወናል። በሐዋሳ፣ በጅማ አባጅፋር አውሮፕላን ማረፊያዎች ለአካል ጉዳተኞች መንገደኞች የግል የፍተሻ ክፍሎች ባለመዘጋጀታቸው ፍተሻው የሚከናወነው ክብርን ባልጠበቀ፣ መብቱ መጠበቅ አይደለም፣ ክብሩን ባልጠበቀ፣ ሰብአዊነቱ በነካ ሁኔታ መጸዳጃ ክፍል ውስጥ መሆኑን በአካል ምልከታ ለማወቅ መቻሉን ኮሚሽኑ አስታውቋል። ከዚህ በላይ ምን አለ? አሁን አካቶ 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 ትልቅ መስሪያ ቤት ካላካተተ ማን ነው የሚያካትተው የሚለው ነው። በሀገር ውስጥ በረራዎች ዊልቸር ለሚጠቀሙ አካል ጉዳተኞች አገልግሎት ባለመኖሩ ሰዎች በመሸከም ወይም ወደ አውሮፕላኑ እንዲገቡና እንዲወርዱ እንደሚያደርግ የጠቀሰው ሪፖርቱ አሰራሩ ለተጨማሪ ጉዳት ሊዳረግ የሚችል ከመሆኑ በላይ የተጓጓዦቹን ሰብአዊ ክብር የሚነካ ነው ብለዋል። በጣም አሳፋሪም ነውርም ነው ኢትዮጵያ አየር መንገድ እየሰራ ያለው። በትክክልም የተገለጸው እንደዚሁ ነው። ስለዚህ ቀጣዩ ክፍል ይዤ እቀርባለሁኝ። ለዛሬው ግን ትንሽ አስተያየት ልስጥ። እንግዲህ በተለያዩ መስሪያ ቤቶች በተለይ በተለይ በትምህርት ቢሮ፣ በጤና ጣቢያዎች፣ በጤና ኬላዎች፣ በሆስፒታሎች የተጀመሩ ጅምሮች አሉ። በትራንስፖርት ሴክተሩም አንዳንዶቹ አሉ። ግን በኢትዮጵያ አየር መንገድ የመሰለ የኢትዮ ዓለም አቀፉ አሊያንስ አባል ሆኖ ግን ለአካል ጉዳተኞች ምቹ አለማድረጉ ዓለም አቀፍ መመዘኛ ምንድን ነው የሚለውን ያልተመዘነበት በጣም በጣም ነውር ስራ ነው ይሄ። የኢትዮጵያ አየር መንገድ ቶሎ ማስተካከል እንዳለበት ነውር እንደሆነ መልሱ ምናልባት መልሶ ሊሆን ይችላል ለጊዜው፣ ግን ይሄ ከፖለቲካም ከምንም ከምንም ጋር አያያዝም። ስለዚህ የኢትዮጵያ አየር መንገድ እየበደለ ያለው ከይቅርታ ጭምር አካል ጉዳተኞቹን ይቅርታ ጠይቆ እንደ ሌሎች መስሪያ ቤቶች አካቶ የሚለውን ወደ ራሱ መርሃ ግብር አስገብቶ የተለያዩ ውሳኔዎችን ወስኖ በቅርብ ጊዜ እንደሚገባና ወደ ተባለውን አቅጣጫ እንዲገባ እምነቴ ነው። ስለዚህ የኢትዮጵያ አየር መንገድ የተሰራው ስራ ህዝቡ ኢትዮጵያ አየር መንገድ መጣ ተብሎ በየትም አካባቢ እንዴት እንደሚጨፈር ይታወቃል። ምናልባት አንዳንድ ሁኔታዎች አሁን ያልተስተካከለው ነገር ቢሆንም አሁንም አምባሳደርነቱ እንዲቀጥል በሀገር ውስጥ በረራ ያለው ለአካል ጉዳተኞች፣ አካል ጉዳተኞች አንድ ዘርፉ ስለሆኑ እዛ ያሉ አመራሮች ምን ያህል ለአካል ጉዳተኞች ዳተኞች መሆናቸውን የሚያሳይ ነውና ተስተካክሎ ለሌላ ጊዜ ደግሞ የምንመለስበት። ይህ ግን ለመጀመሪያ ክፍል፣ ቀጣይ ክፍል ደግሞ የቀረውን ሪፖርት ይዤ እቀርባለሁኝ። አመሰግናለሁኝ። መልካም ሳምንት ይሁንልን።